የዘንድሮ ዓለም አቀፍ የእይታ ቀን የዓለም ጤና ለሁሉም በሚል መሪ ቃል ለ9ኛ ጊዜ በአርባ ምንጭ ከተማ ተከበረ። በሥነ ሥርዓቱ ላይ የተገኙት የአርባ ምንጭ ከተማ ከንቲባ አቶ ሽመልስ ታደሰ እንደተናገሩት፣ መከላከልን መሰረት ያደረገውን የጤና ፖሊሲ በሁሉም አካባቢዎች ተግባራዊ በመደረጉ የዓይነ ስውርነት በሽታን በመከላከልና በመቆጣጠር ረገድ ከፍተኛ ለውጥ ተገኝቷል ብለዋል። እንደ አቶ ሽመልስ ገለጻ ከማህበረሰቡና ከአጋር የጤና ልማት ተቋማት ጋር በመሆን የዓይነ ስውርነትንና የእይታ መዛባትን ችግር ባለፉት 10 ዓመታት ወዲህ የተሻለ ደረጃ መቀነስ የተቻለ ቢሆንም በሽታው አሁን ላይ የገጠሩን ማህበረሰብ በስፋት እያጠቃ ይገኛል ብለዋል። ስለሆነም በቀጣይ ጊዜያት ችግሩን ሙሉ በሙሉ ለማስወገድ የሁሉንም የማህበረሰብ የተቀናጀ እንቅስቃሴ ስለሚጠይቅ በጋራ ልንረባረብ ይገባል ሲሉ ተናግረዋል። የጤና ጥበቃ ሚኒስቴር የበሽታ መከላከልና መቆጣጠር ዳይሬክቶሬት ዳይሬክተር ዶክተር አማሃ ፋንታዬ በበኩላቸው በኢትዮጵያ 1.6 ሚሊዮን ሰዎች በአይነ ስውርነት እንደተጠቁና 3.7 ሚሊዮን የሚሆኑ ሰዎች ደግሞ ለእይታ መቀነስ የተጋለጡ መሆናቸውን አስታውሰው መንግስት የበሽታውን መጠን ለመቀነስና ለመከላከል ስትራቴጂክ እቅድ ነድፎ ከአጋር የልማት ተቋማት ጋር በቅንጅት እየተንቀሳቀሰ ይገኛል ብለዋል። እንደ ዳይሬክተሩ ገለጻ የአይነ ስውርነትና የአይን መዛባት ችግር በዋናነት በአይን ሞራ ግርዶሽ፣ በአይን ማዝ እና በመነጽር መስተካከል በሚችል መጠነኛ ችግር እንደሚከሰት አስገንዝበው ማህበረሰቡ የችግሩን መንስኤዎች በሚገባ ማወቅና በመከላከል በሽታው ከሚያስከትለው ማህበራዊና ኢኮኖሚያዊ ቀውስ ራሱን ሊጠብቅ ይገባል ሲሉ አሳስበዋል። በስነ ስርዓቱ ላይ በጫሞ ሁለተኛ ደረጃ መሰናዶ ትምህርት ቤት ተማሪዎች ላይ የእይታ ልኬት ምርመራ የተካሄደ ሲሆን ለችግሩ የተጋለጡ ተማሪዎችም የመነጽር እገዛ ተደርጎላቸዋል። እገዛ የተደረገላቸውም በተደረገላቸው ድጋፍ መደሰታቸውን እና የማየት ልኬታቸውን ማደጉን ተናግረዋል። የኤችአይቪ ቫይረስን ለመከላከል የተደረገው ርብርብ ውጤታማ ሆኖ ስርጭቱን መግታት ቢቻልም እየተቀዛቀዘ የመጣው የክትትል ስራ ማነስና የግንዛቤ ማስጨበጥ ስራ ትኩረት ካልተሰጠው የከፋ ጉዳት ሊያደርስ እንደሚችል ተገለጸ። የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ከትግራይ ክልል ጤና ቢሮ ጋር በመተባበር በመቀሌ ከተማ ሰሞኑን ባዘጋጁት የስራ አፈጻጸም ግምገማ ላይ የክልሉ ፕሬዚዳንት አቶ አባይ ወልዱ እንደገለጹት ባለፉት 10 ዓመታት መንግስትና ሕዝብ ተረባርበው በመስራታቸው ትርጉም ያለው ለውጥ ቢመዘገብም በአንዳንድ ቦታዎች የኤችአይቪ ኤድስ ስርጭት ገና ከወረርሽኝ ያልወጣ በመሆኑ የበለጠ ትኩረት በመስጠት የመከላከሉን ስራ ማጠናከር ይገባል ብለዋል። የፌዴራል ጤና ጥበቃ ሚኒስትር ዴኤታ ዶክተር ከበደ ወርቁ በበኩላቸው በሀገሪቱ በተለያዩ አካባቢዎች እየተፈጠሩ የሚገኙትን የተለያዩ የልማት እንቅስቃሴዎች ተከትሎ እየተፈጠሩ በሚገኙ ከተሞችና ከህዝብ እንቅስቃሴዎች መስፋፋት ጋር ተያይዞ ለቫይረሱ የሚጋለጡ ሰዎች ቁጥር እየተበራከተ በመሆኑ ማህበረሰብ አቀፍ የሆነ ዘርፈ ብዙ ምላሾች ተጠናክረው ሊቀጥሉ ይገባል ብለዋል። በየክልሉ የተጀመሩ መልካም ተሞክሮችን በመቀመርና ወደ ስራ በመተርጎምም ለኤችአይቪ ቫይረስ ይበልጥ ተጋላጭ የሆኑ የህብረተሰብ ክፍሎች ላይ የባህሪ ለውጥ ማምጣት የሚያስችል ስራ ማከናወን እንደሚገባም ዶክተር ከበደ አሳስበዋል። የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ዋና ዳይሬክተር አቶ ብርሃኑ ፈይሳ በበኩላቸው በእስካሁኑ ሂደት የተገኘው ውጤቶች አበረታች ቢሆንም በወጣቶች አካባቢ፣ በትራንስፖርት ኮሪደሮችና እየተስፋፉ ባሉት የልማት ተቋማት አካባቢ የቫይረሱ ስርጭት እየተባባሰ በመሆኑ ከመዘናጋትና ከቸልተኝነት በመውጣት የማስተማሩን ስራ ማጠናከር ይገባል ብለዋል።